ሰላም የተወደዳችሁ ውድ ኢትዮጵያውያን፣ እንኳን ደስ አለን፣ እንኳን ደስ አላችሁ። በዛሬው ዝግጅታችን ዛሬ በአዲስ ዓመት ዋዜማ ጳጉሜን 4 2017 ዓ.ም አዲስ ታሪክ በመጻፍ ዳግም በአንድነት ቆመን ሀገራችንን በውጭና በውስጥ ጠላቶች ሳንበገር ዳግማዊ የአድዋ ድልን ደግመን የጻፍንበት፣ በመሪዎች የሀሳብና የተግባር ቅብብል የተፈጸመው በሙሽራው አባይ በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ልብን የሚያሞቁ በኢትዮጵያውያን ዘንድ የተከተቡ ድንቅ ጽሑፎችን ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜም አብራችሁን እንድትቆዩ ከወዲሁ በታላቅ አክብሮት እጋብዛለሁኝ። ይህ የኢትዮጵያ ህዳሴ ግድብ ጳጉሜን 4 ቀን 2017 ዓ.ም በክቡር የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ተመረቀ። This Ethiopian Renaissance Dam was inaugurated on September 9, 2025 by His Excellency Abiy Ahmed, Federal Democratic Republic of Ethiopian Prime Minister. ተጠናቀቀ። የድል ችቦአችን በራ። ሙሽራው አባይ ከሙሽሪት ኢትዮጵያ ጋር ተሞሸረ። የታሪክና ፖለቲካ ብያኔን የለወጥንበት የጋራ ችሎታችን ትዕምርት ነው። ታላቁ የኢትዮጵያ ህዳሴ ግድብ በታላቋ ኢትዮጵያ ልጆች ጥሪት፣ ላብ፣ እውቀትና ደም የተገነባ የመቻል ትዕምርት ነው። ከእንግዲህ ኢትዮጵያ የተፈጥሮ ሀብቷ ፍትሐዊ ተጠቃሚ እንጂ ተመልካች አይደለችም። በአፍሪካ የታላቁ ግድብ ባለቤት እንጂ የረጅሙ ወንዝ ባለቤት የጥቅሙ ግን ተመልካችም አይደለችም። የዓለማችንን ረጅሙንና በፈታኝ መልክዓ ምድር ውስጥ የሚያልፍ ወንዝ ተባብረው የገሩት የኢትዮጵያውያን ህልማቸው ከማሳካት የሚያስቆማቸው አንዳችም ምድራዊ ኃይል አልነበረም፣ አይኖርምም። ህዳሴ የኢትዮጵያ የተሰናሰነ ብዝሃነት አቅም የታየበት፣ በየክፍለ ዘመኑ የዓለምን ታሪክና ፖለቲካ የሚቀይር ተምሳሌታዊ ጥረትና ድል ከኢትዮጵያ እንደሚመነጭ ያስመሰከረም ጭምር ነው። በ19ኛው ክፍለ ዘመን መገባደጃ በውስብስብ ተፈጥሯዊና ሰው ሰራሽ ችግሮች አልፈው የአድዋ ድልን ለዓለም የነጻነት ትግል ያበሩት ኢትዮጵያውያን ነበሩ። ያ ድል የጸረ ቅኝ አገዛዝ ትግልን ከአድዋ ድል በፊት እና በኋላ ብሎ የከፈለ ትልቅ የታሪክ አንጓ ነው። እነሆ በ21ኛው ዘመንም ኢትዮጵያውያን ዳግም አድዋን አሳክተዋል። የውሃ ፍትሐዊ አጠቃቀምን ከህዳሴ ግድብ በፊትና በኋላ፣ የአፍሪካ ፖለቲካ ከህዳሴ ግድብ በፊትና በኋላ፣ ዓለም አቀፍ ዲፕሎማሲ ከህዳሴ ግድብ በፊትና በኋላ ብሎ መክፈል የሚችል ታላቅ ድል ተመዝግቧል። ይህ ድል ደግሞ የመላው ኢትዮጵያውያንና ትውልደ ኢትዮጵያውያን ነው። ህዳሴ የአይችሉም ትርክትን ኢትዮጵያውያን አይቻሉም ወደሚል ቀይሯል። ከኛው ውስጥ በተገዙ ተላላኪዎች የተፈጠሩ የእርስ በርስ ግጭትና ዓለም አቀፍ የዲፕሎማሲ ጫና፣ የማናውቃቸው የቅኝ ግዛት ዘመን ውሎችና የታሪካዊ ጠላቶች ወጥመድ ተባብረው ያላስቀሩት ታላቅ ድል ነው ህዳሴ። ህዳሴ የኢትዮጵያን የመልማት አቅምና የአፍሪካውያን ራስን የመቻል ብስራትና የእርስ በርስ ትስስር በእጅጉ የሚወስን ነው። ህዳሴ ታዳሽ ኃይል በማመንጨት በካይ የኃይል ምንጮችን የሚያስቀር፣ ዓለም ሊደግፈው ሲገባ ሲፈትነው የኖረ፣ ግን በኢትዮጵያውያን የጋራ ጥረት የተሳካ ልዩ ፕሮጀክታችን ነው። ህዳሴ ለኢትዮጵያውያን ከመኩሪያ ስኬት ባሻገር የኃይል ምንጭ፣ የአሳ ሀብት መገኛ፣ የቱሪዝም መዳረሻም ጭምር ነው። ህዳሴ ለሌሎች የተፋሰሱ ሀገራት የፍትሐዊ ተጠቃሚነት ምሳሌ ነው። ህዳሴ የታችኛው ተፋሰስ ሀገራት ከጎርፍ ተከላካይ ዋስትናቸው፣ በትነት ይባክን የነበረው ውሃ ማቆያቸው፣ ዓመቱን ሙሉ የተመጣጠነ ውሃ ማግኛቸው፣ ግድቦቻቸው በደለል እንዳይሞሉ መከላከያቸው ነው። እንዲህ ያለ ፋይዳ ያለውን ግድብ መደገፍ የተገባ ነበር። ነገር ግን ይህንን ሁሉ ጥቅማቸውን በመዘንጋትና ህዝባቸው በተሳሳተ መንገድ እንዲረዳው በማድረግ ታሪካዊ ጠላቶቻችን የእኛን ተጠቃሚነት ለማደናቀፍ ሲጥሩ ኖሩ። ግን አዘገዩን እንጂ አላስቀሩንም። እኛ ኢትዮጵያውያን የሰብአዊነትና የሞራል ባለቤት ህዝቦች ነን። አይደለም ተፈጥሮ ለጋራ የሰጠንን ወንዝ ለብቻ በመጠቀም ሌሎችን ልንጎዳ፣ ባህር ተሻግሮ ሊያጠፋን የመጣ ጠላትን አንዳች ዓለም አቀፋዊ ሰብአዊ መብቶች ህግ፣ ድርጅትና አሰራር ባልነበረበት ማርከን ተንከባክበን የያዝን፣ በክብርም ወደ ሀገሩ የመለስን የሰብአዊነትና የሞራል ባለቤቶች ነን። የታችኞቹ የተፋሰስ ሀገራት ህዝቦች እንዲያውቁልን የምንፈልገውም ይህንኑ ነው። ይሁን እንጂ በኃይል ከብልጽግና ጉዟችን ሊያደናቅፈን የሚቃጣን፣ ሉዓላዊነታችንና ነጻነታችን ሊገዳደር፣ በተፈጥሯዊና ታሪካዊ ሀብታችን እንዳንጠቀም ሊከለክለን የሚችል ምድራዊ ኃይል አይኖርም። ህዳሴ ለዚህ ማሳያ ትምህርታችን ነው። በጋራ ችለናል፣ እንችላለንም። ለመላው ኢትዮጵያውያንና የኢትዮጵያ ወዳጆች እንኳን ደስ አላችሁ። ጳጉሜን 4 2017 ዓ.ም የኢፌድሪ የመንግስት ኮሚኒኬሽን አገልግሎት። ለህዳሴ ግድቡ ሱዳን ቢያንስ 30 በመቶውን፣ ግብጽ ደግሞ ቀሪውን 20 በመቶ ወጪ መሸፈን ነበረባቸው ሲሉ የታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት ስራ አስኪያጅ ኢንጂነር ክፍሌ ሆሮ ገለጹ። የታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት ስራ አስኪያጅ ኢንጂነር ክፍሌ ሆሮ እውነትና መተባበር ቢሆን ኖሮ ለህዳሴ ግድቡ ሱዳን ቢያንስ 30 በመቶውን፣ ግብጽ ደግሞ ቀሪውን 20 በመቶውን ወጪ መሸፈን ነበረባቸው ሲሉ ተናግረዋል። ይህ ሁሉ ይቅርና በሰላም እንድንሰራ እንኳን እድል ቢሰጡን ጥሩ ነበርም ብለዋል። ጦርነት ከፍተውብን የህይወት መስዋዕትነትና ተጨማሪ ገንዘብ እንድናወጣ አድርገውናል ያሉት የፕሮጀክቱ ስራ አስኪያጅ እንግዲህ አንድ ቀን እውነት ይፋረደናል በማለት ተናግረዋል። የታላቁ ህዳሴ ግድብ ፕሮጀክት ከኢትዮጵያ አልፎ ለታችኛው የተፋሰስ ሀገራት ዘርፈ ብዙ ጠቀሜታ እንዳለውም ኢንጂነር ክፍሌ ሆሮ ገልጸዋል። የጥበብ፣ የታሪክ፣ የአንድነትና የታላቅነት መገለጫ የሆነው ጊዮን ወይም አባይ ከኢትዮጵያ አብራክ መንጭቶ ለዘመናት ፈሷል። እረኞች በዋሽንት እያጀቡት፣ በዜማ እየሸኙት፣ የእናቱን አፈር እየጋዘ ከእናቱ ርቆ በረሃ የበዛባቸው ሀገራት እያረሰረሰ ኖረዋል። አባይ በሀገሩ ማደሪያ አጥቶ ለዘመናት በትካዜ ተጉዟል። የእናቱን አፈርም ያለማቋረጥ አግዟል። በየዘመናት የነገሱ የኢትዮጵያ ነገስታት ተጓዡና ተካዡን ወንዝ በሀገሩ ያስቀሩ ዘንድ ውጥን ወጥነዋል። የኢትዮጵያ ነገስታት አባይን ይገደቡ ዘንድ በተነሱ ቁጥር የግብጽ ነገስታት የእጅ መንሻ እየያዙ አባይን ይተውላቸው ዘንድ ተማጽነዋል። በተለያዩ ዘመናት አባይን ለመገደብ የኢትዮጵያ መሪዎች የቻሉትን ያህል እንቅስቃሴ አድርገው እንደነበርም ታሪክ ይናገራል። የኛው ትውልድ የዘመናት ቁጭታችንን እውን የሚያደርገውን የታላቁ የኢትዮጵያ ህዳሴ ግድብን በቤንሻንጉል ጉሙዝ ክልል በጎባ ወረዳ መጋቢት 24 ቀን 2017 ዓ.ም በቀድሞው ጠቅላይ ሚኒስትር አቶ መለስ ዜናዊ የመሰረተ ድንጋይ ተቀመጠ። የህዳሴው ግድብ አሃዱ ተብሎ ሲጀመር ትንታጉ ምዕራብ እዝ ከአካባቢው ህብረተሰብና የመስተዳደር አካላት ከአየር ኃይልና ከሌሎች የመንግስት የጸጥታ ኃይሎች ጋር በመጣመር የአንድ ተዋጊ ወጣት እድሜ የሚሆን 14 ዓመት በጉባ ሰማይ ጠቀስ ተራራዎች ስር እንደ ጅራፍ በሚጋረፈው ሙቀት ውስጥ በመሆን የግድቡ ሰራተኞች ደህንነታቸው ተጠብቆ ስራቸውን እንዲያከናውኑ በማድረግ እዙ የተሰጠውን ታሪካዊ ተልዕኮ በድል ጀምሮ በድል በማጠናቀቅ ሰላም የማረጋገጥ ኃላፊነቱን ተወጥቷል። ምዕራብ እዝ በህዳሴ ግድቡ 14 ዓመታት የድል ባለቤትና የህዳሴው ጋሻ ሲሆን ነገሮች አልጋ በአልጋ ሆነውለት አይደለም። የኢትዮጵያን ትንሳኤ የማይፈልጉ የሀገራችን ጠላቶች ለሽብር ተግባር ወጣቶችን በመመልመል ጥቃት ለመፈጸም በርካታ ጊዜ ሙከራ ቢያደርጉም ፈጽሞ ሊሳካላቸው አልቻለም። ምዕራብ እዝ ኢትዮ ሱዳንን በሚያዋስነው ድንበር አካባቢ ሰራዊታችን በተሰማራበት በዓል መሃል፣ በጊዜንና ጉምሩክ ብሎም በሌሎች በሮች ላይ በሁለት ሀገራት መካከል በኮንትሮባንዲስቶች አማካኝነት ህገወጥ ንግድ እንዳይኖርና እንዳይበራከት የመቆጣጠር ስራዎችን ሰርቷል። በቀጠናው ህገወጥ የሰዎች ዝውውር እንዳይስፋፋና የጦር መሳሪያ ዝውውርን በመቆጣጠር በኩል ሰራዊታችን አይነተኛ ሚና ተጫውቷል። በድንበር አካባቢ ጸረ ሰላም ኃይሎች ሰርገው ገብተው የህዝባችንን ሰላም እንዲያውኩና በቀጠናው የሚከናወኑ የልማት ስራዎች እንዲያስተጓጉሉ ሰራዊታችን ሌት ተቀን የአሰሳ ስራዎችን በመስራትና ግዳጁን በስኬት በመፈጸም ተልዕኮውን በድል እየተወጣ ይገኛል። ምዕራብ እዝ ለታላቁ የኢትዮጵያ ህዳሴ ግድብ ግንባታ የህዳሴው ግድብ ጋሻ በመሆን ከሀገራችን ከፍተኛ አመራሮች እስከ ክልል ርዕሳነ መስተዳድሮች ድረስ በተለያዩ ጊዜያት የምስጋናና ምስክር ወረቀት የተሰጠው የህዳሴው ጋሻ ነው። የኢትዮጵያ ህዳሴ ጋሻ ሆኖም ይቀጥላል። ሰላም ለኢትዮጵያ። ምዕራብ እዝ። ደም ነው የገደብነው።
አባይ ውሃ ነበር እግዚአብሔር ሲሰራው፣ አባይ ወንዝ ነበር ገነትን ሲያጠጣው። ኢትዮጵያ ሀገር ስትሆን ደም ሆነና አረፈው። ውሃችንን አሉን ውሃቸው መስሏቸው፣ እኛ ውሃ አናውቅም ጥም ነው ወንዝ የሆነው። የሀገሬን ወንዞች ሲያስገብር የሚኖረው፣ ግዛቱን አስፋፍቶ ያለ ከልካይ ሲሄድ ሲነጉድ የነበረው ወንዝ ነው አሉ እንጂ የእህት ወንድሞቼ የአገሬ ልጅ ደም ነው። ውሃችንን አሉን ውሃቸው መስሏቸው፣ አባይ ውሃ አይደለም የኢትዮጵያ ደም ነው። የኛ መታወቂያ ራብና ሞት ነው። የሰው ውሃ አነካም ደም ነው የገደብነው፣ ሞት ነው በቃን ያልነው። አባይ ውሃ አይደለም የአባቶች ስብራት የእናቶች እንባ ነው። የሰው አነካም እንባ ነው ያስቆምነው። አባይ ውሃ አይደለም እኛም እነሱ ነን ብሎ የዘመረ የዓለም ሕዝብ ሰቀቀን ነው። የዓለም ሕዝብ ሰቀቀን የዓለም ሕዝብ ጭንቀት ነው። አንቺ ታለሜዋ አልሰማሽም እንዴ? ጥንት ታሪካችንን አድዋን አሸንፈን በገዛ ወንዛችን መሸነፋችንን፣ በተራበው አንጀት ወንድም ገሎ በራስ መፎከራችንን። ውሃችንን አሉን ውሃቸው መስሏቸው፣ አባይ ውሃ አይደለም ሞት ነው የገደብነው። ውርደት ለማስቆም ነው፣ ስደት ለማስቆም ነው። የሰው አነካም ጨለማን ለመግፈፍ ብርሃንን ለማግኘት ነው። የሰው ውሃ አነካም ቆዳ አልባ ሰውነት ቆዳ ለማልበስ ነው። ነክተን አናውቅም የሰው ውሃ አነካም፣ ውሃ ነው ቢሉማ ወደብ አይነፍጉንም። አባይ ውሃ አይደለም የኢትዮጵያ ደም ነው። ጥም ጨርሰን እቱ ውሃ ለማግኘት ነው ደሙን የገደብነው። ውሃ ነው ቢሉማ ወደብ አይነፍጉንም፣ ወደብ እንዳይመስልሽ አሰብም አባይ ነው። አባይ ነው፣ አባይ ነው፣ ህዳሴም ጸሎት ነው። ድንጋይ እንዳትመስልሽ ከኢትዮጵያ ሰማይ ከላይ የሚመጣልሽ፣ ለተሰማው ምልጃሽ ምልክት እንዲሆን ከአምላክ የተሰጠሽ። ህዳሴ ጸሎት ነው ሳይበላ በጾሙ በድሃ ህዝብ አንጀት የተሰናሰለ፣ ከድሃ መቀነት ፈቶ የተማለ። ህዳሴ ኪዳን ነው፣ ህዳሴ መንፈስ ነው። መከራ ባስቆጣው ባመረረ ትውልድ በለቅሶ ምድር ላይ ምስጋና የተከለ ህዳሴ ጸሎት ነው። ውሃችንን አሉን ውሃቸው መስሏቸው፣ አዋሽ የተወደብን የሰው ውሃ ጠጣን። ባሮና ተከዜን በማን ተከለከልን? ጊቤና ገናሌ ለማን ሰጥተናቸው የሰው ውሃ አሰኘን። ሻላንና ጣናን ወዴት ወሰድናቸው? የሰው ውሃ አማረን። አንቺ ታለሜዋ አባይ ውሃ አይደለም ሞት ነው የገደብነው፣ አባይ ወንዝ አይደለም ለሺህ ዘመናቶች በሀበሻ ነገስታት አናት የነገሰው። አባይ ወንዝ አይደለም ንጉስ ነው ንጉስ ነው፣ ድንጋይ እንዳይመስልሽ ህዳሴ ስልጣን ነው። ከአባይ የተቀማ የሀበሻ ህዝብ ዙፋን የሀበሻ ዘውድ ነው። ህዳሴ ስልጣን ነው። በሺህ ዘመናት መካከል በአባይ ምክንያት ህይወታቸውን ላጡ ኢትዮጵያውያን ወገኖቼ መታሰቢያ በህዳሴ ግድብ ምርቃት ዋዜማ ላይ የተጻፈ ጳጉሜን 3 2017 ዓ.ም። ራሄል ሽባባው ከዩጋንዳ። የቤታችን አንደኛዋ ደራሲ ራሄል ሽባባው በግድባችን ምርቃት ዋዜማ ላይ ከዩጋንዳ እንዲህ ተቃኝታ ላከችልን። እንኳን ደስ አላችሁ ደስ አለኝ። አክባሪያችሁ ፍሬ ዓለም ሽባባው። ጳጉሜን 4 የአገር ልጅ የማር እጅ የአባይ ልጅ ሲነሳ በጥቅሻ ተነስቶ የስንፍናን መግነዝ በጥሶ ተነሳ። ምስጋና ለእናንተ ለአባይ ወንዝ ልጆች፣ የህዳሴን ሙላት ለኢትዮጵያ ብስራት ላሰማችሁ ጀግኖች። የአባይን ልጅ ውሃ ጠማው የሚል ተረት ተሰረዘ። የውጭ አልቃ የውስጥ ቀጋ እርግማኑ ተደለዘ። ወርቅ ግንዱን ይዞ አይዞርም በየሀገሩ፣ ልብ ገዝቶ ተመልሷል ወደ ቤቱ ወደ ምድሩ። እንኳን ደስ አለን ታከለ ኡማ በንቲ። እመይዋ እናት ዓለም ምድረ ቀደምት ቅድስት ሀገረ ኢትዮጵያ ሆይ፣ የኔ ደርባባ እናት እንኳን ደስ አለሽ። አንቺ ከዚህ በላይ ብዙ ድል ስላየሽ፣ ብዙ ስንክሳር ስለጻፍሽ ይህ የዛሬዋ ድል ላንቺ ትንሹ ነው። ለኛ ለልጆችሽ ግን ትልቅ ታሪክ መስማት እንጂ ማየት ለናፈቀን ለዘመኑ ልጆችሽ ብርቅ ሆኖብናል። አባይ ቤተኛ ሆኖ አሰረን፣ ከስደት ስላስቀረነውም ደስ ብሎናል። አባይ ተገድቦ ከሚሰጠው ብርሃን የምናገኘው ተስፋ ይበልጣል። አባይ ተገድቦ ከምንበላው አሳ ጥብስ ይልቅ ሐይቅ ሆኖ ዳርዳሩ የሚበቅለው ዛፍ ለኛ ልብ ስንቅ ነው። አባይ በድቅድቅ ጨለማ የተገኘ የብርሃን ፍንጣቂ ነው። ይህ እንዲሆን የተከፈለው መስዋዕትነት የሚረዱት በዚህ ፕሮጀክት በቀጥታም በተዘዋዋሪም የተሳተፉ ልጆችሽ ብቻ ናቸው። ሌላው ቢሳለቅ ቢያላግጥ አይደንቀኝም። ህዳሴ ለእያንዳንዶቻችን የሆነ ግድብ ሊመስለን ስለሚችል ትርጉሙ ባይገባንም አይፈረደንም። አባት በምጥ ቀን ቀበቶው ስለፈታ የእናት ህመም ያህል አስተዋጽኦ ያደረገ ቢመስለውም አይፈረድበትም፣ በተረዳው ልክ ስለሆነ ብቻ። አባይ አባያችን ነው፣ ወደር የለሽ የይቻላል ምሳሌያችን ነው። እንኳን ደስ ያለን።
ጌታቸው ተስፋዬ ከራያ ጨርጨር። አባይ ተገድቦ አባይ ሰመረለት መስከረም ሲጠባ፣ ሀገሬን ካለ ሰው ከጉባ ሰማይ ስር ፈሰሰ ጎርፍ እንባ። ኢትዮጵያዬ እንኳን ደስ አለሽ፣ ሀገሬን ያላችሁ እንኳን ደስ አላችሁ። ድምፃዊ አቤል ሙሉጌታ። አባይ ዛሬም ከልቤ በሆነ ቃል የምልህ ይህንን ነው። ለበኩራችን አባይ። ያማለ ያማለ ይኸው ጓንጉሌም ተዳረ የተሰኘው ያሰግድ እሸቱ ሙዚቃ ለበርካታ ሁነቶች እጠቀምበታለሁ። ጋንጉሌ የትም አይደርስም የተባለ፣ የተናቀ፣ ተስፋ የተቆረጠበት፣ በተክለ ሰውነቱ የሚፈዝበት፣ ለእርሱ ሚስት የምትሆን አትኖርም የተባለ ሰው ነው። ነገር ግን ሰው ቢጨርስ እግዚአብሔር አልጨረሰም ነበርና ሐመልማል የሆነች ሚስት ሰጠው። ድል ባለ ድግስም ተዳረ። እነኛም ያፌዙበት ሰዎችም በሰርጉ ታደሙ፣ እልልታቸውን አቀለጡ፣ እስክስታ ወረዱ። እጅግ ለረዘመ ዓመታት በሀያላን ሀገራት ፊት የተነሳበት፣ የተናቅንበት፣ መከራ የዘነበበት፣ የተሰደድንበት፣ የተራብን የተጠማንበት፣ የተወጋን የተዋጋንበት፣ እርስ በርስ የተዋደቅንበት፣ ሸፍጡ ምኑ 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 ያልሆን ነው አለ። ያም ሆነ ይህም ሆነ ዛሬ በማይተካ የደም መስዋዕትነት አላፋትን ገብረን በማይተመን ተጋድሎ ተንፏቀን ቧጠን ተራራው አናት ደረስን። አባይ ባለመገደቡ ያቀረቀርነውን ያህል ደሞ ቀና ብለን የምንሄድበት፣ ገበሬው እራቱን በመብራት የሚበላበት፣ ከጉድለታችን ሳይሆን ተርፎን የምንሸጠው፣ ቁስላችን የሚጠገንበት፣ ተስፋችን የሚያቆጠቁጥበት ይሆን ዘንድ ሰቀቀኑ ሳይሆን ትርፋቱን፣ የጦርነት መግቢያ በር ሳይሆን የመከበሪያ ደጀን፣ ባጣነው ልክ የሚክሰን፣ ባልታመንበት ልክ የሚዋሰን፣ ጉርስም ልብስም ቅርስም የሆነን ዘንድ ምኞቴ ነው። የተወደዳችሁ የጦቢያ ቤተሰቦች፣ ለዓመታት በመድረካችን ላይ ስለ አባይ በግጥሞቻችሁ፣ በተውኔት፣ በዲስኩር፣ በዜማ፣ በስዕሎቻችሁ፣ በመነባንብ በተለያየ መንገድ ፍቅራችሁን፣ ተስፋችሁን፣ ቁጭታችሁን ስትገልጡ የነበራችሁ ባለሙያዎች፣ ምሁራኖች፣ እንዲሁ ታዳሚዎቻችን፣ ተመልካቾቻችን ከሚቀርቡ ስራዎች ጋር በስሜት ከፍና ዝቅ ስትሉ በእንባ በእልህና በተስፋ ዛሬ ናፍቃችሁ የሌላችሁን ያዋጣችሁ እንኳን ደስ አላችሁ። አንድ ቀን በመድረክ ያቀረብንለትን የቃተትንበትን የጥበብ ስራዎች ከነሙሉ ክብሩ ይዘን እዚያው ፊቱ ለፊቱ ለራሱ አባይ እንቃኝለታለን። አባይ ከመሰረቱ ጀምሮ እስከ ፍጻሜው በየሙያ መስኩ ለመሩ፣ ላስፈጸሙ፣ ለተሳተፉ ኢትዮጵያውያንና የኢትዮጵያ ወዳጅ ሀገራት ባለሙያዎች የከበረ ምስጋና እንሆ። እሰይ ዛሬም ተመስገን የኢትዮጵያ አምላክ። ምስራቅ ተረፈ፣ ጦቢያ። የጠቅላይ ሚኒስትር ዶክተር አብይ አህመድ የስኬት እንባና የኢትዮጵያ የድል ብስራት በህዳሴ ግድቡ ጉባ። በታላቁ የኢትዮጵያ ህዳሴ ግድብ ታሪካዊ የምርቃት ዋዜማ መላው ኢትዮጵያዊ በሐሴት ልቡ ሲሞላ አንድ ልብ የሚነካና የዘመናት ትርጉም ያለው ምስል ታየ። የሀገሪቱ መሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ስሜታቸውን መቆጣጠር ተስኗቸው በደስታ የስኬት እንባ ሲያነቡ ታይተዋል። ይህ እንባ የግል አይደለም። ይህ እንባ የሀገር ነው። የአንድ ህዝብ የዘመናት ህልም እውን ሲሆን፣ የብዙ ትውልድ መስዋዕትነት ፍሬ ሲያፈራ፣ ተራራን ያንቀጠቀጠ የህዝብ አንድነት ድል ሲቀዳጅ የሚፈስ የክብር እንባ ነው። የጠቅላይ ሚኒስትሩ እንባ ከጫፍ እስከ ጫፍ የኢትዮጵያውያንን ልብ የነካ ጥልቅ ሀገራዊ ስሜት መገለጫ ነው። የህዳሴ ግድባችንን የኮንክሪትና የብረት ክምር ብቻ አይደለም፣ የሉዓላዊነታችን ማህተም፣ የአንድነታችን ሐውልት፣ ይቻለናል ባይነት ማረጋገጫና የብልጽግናችን ተስፋ ነው። ይህንን ታላቅ ፕሮጀክት እውን ለማድረግ የተከፈለው ዋጋ፣ የተጋፈጥናቸው ፈተናዎችና የጸናንበት ትዕግስት ቀላል አልነበረም። የጠቅላይ ሚኒስትሩ እንባ የእነዚያ ሁሉ የድካም፣ የፈተና፣ የጽናትና በመጨረሻም የድል ምዕራፎች ሁሉ ድምር ነው። ዛሬ በደስታ እየፈነደቅን ይህንን ታሪካዊ ቀን በታላቅ ኩራት እያከበርን ነው። የእሳቸው የስኬት እንባ የሁላችንም የውስጥ ስሜት ነጸብራቅ ነው። በልባችን የቋጠርነውን ደስታ፣ ኩራትና ተስፋ እርሳቸው በእንባቸው ገልጸውታል። እንኳን ደስ አለን፣ እንኳን ደስ አለሽ ኢትዮጵያ። የህዳሴ ግድባችን ፍጻሜ የአዲስ ዘመን መባቻ ነው። የጠቅላይ ሚኒስትሩ የስኬት እንባ ለዘላለም በታሪካችን ህያው ሆኖ የሚኖር የአንድነታችንና የድላችን ምስክር ነው። ወዲ ሻምበል ዘብሔረ ኢትዮጵያ። የተከበራችሁ የሶሎዳ ሚዲያ ኢትዮጵያውያን ቤተሰቦቻችን፣ የዘመናት ህልማችን እውን ሆኖ ቁጭታችን ተፍቆ በተግባር ተገልጦ አባይን የኢኮኖሚና የፖለቲካ ኒውክለራችን አድርገን አሳክተነዋል። ልብን ያሞቃሉ ብለን መርጠን ወደ እናንተ ያቀረብናቸው ጽሁፎች እስካሁን ስትከታተሏቸው የቆያችሁ ይመስሉ ነበር።
አሁን ከኛ ጋር አብራችሁን ስለነበራችሁ እየመሰገንኩኝ በሌሎች መረጃዎች እስክንመለስ እንደተለመደው የሶሎዳ ሚዲያ ቤተሰብ በመሆን like፣ share፣ subscribe ማድረጋችሁን አትርሱ። አዳዲስ ወቅታዊና ትኩስ መረጃዎቻችን በቶሎ እንዲደርሷችሁም የደወል ምልክቷን ይጫኑ። ስኬት፣ ድልና ሰላም ለኢትዮጵያውያን። ሶሎዳ ሚዲያ ጳጉሜን 4 2017 ዓ.ም።